بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. السلام عليكم ورحمة الله تعالى وبركاته. ውድ የአሱና ቲቪ ተከታታዮቻችን፣ السلام عليكم ورحمة الله تعالى وبركاته። ይህ ሳምንታዊው የዊላዳው ሌይል የተሰኘው ፕሮግራማችን ነው። ባለፈው ሳምንት ፕሮግራማችን ላይ ስለ ነቢያችን ዓለይሂ ሰላቱ ወሰላም የኢስራእ ጉዞ ተመልክተን ነበር። የተለያዩ ሀሳቦችንም አውስተን ተወያይተንባቸዋል። ኢንሻአላሁ ተዓላ በዛሬው ውይይታችንም ከጥጌ ሸኽ ፈትሒ አብዱራህማን እና ኡስታዝ ኸድር ሐሰን አሉ። ከኢስራእ ጋር ተያይዞ ስለነበረው ታላቅ ሙዕጂዛ ስለ ሚዕራጅ ነው የምናወራው ኢንሻአላሁ ተዓላ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኢንሻአላሁ ተዓላ እንግዲህ ፕሮግራማችንን የምንጀምረው ስለ ሚዕራጅ ምንነት እያወሳን እያወራን ይሆናል። ሚዕራጅ ማለት ምን ማለት ነው እስኪ ከሚለው እንጀምር ሸኽ ፈትሒ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. እንደ ሌላው ጊዜው በማስታወስ ብንጀምርም ንያችንን ለአላሁ ተባረከ ወተዓላ እንድናደርግ፣ ምክንያቱም እንድንመነዳበት እኛም ተመልካቾቻችንም ንያቸውን ለአላህ እንዲያሳምሩ እንድናሳምር በዚህ አስታውሳለሁ። ሊላሂ ተዓላ። ወደ ሚዕራጅ ስንሄድ ሚዕራጅ ማለት ይላሉ ዑለማዎች ሚርቃቱን ሽብሁ ሱለም፣ መወጣጫ ልክ እንደ መንሰላል ያለ ነገር ነው። ደረጀቱ ሚንሃ ቢፊዳ ወልኡኽራ ቢዘሀቢን፣ ያኒ አንደኛው ደረጃው በብር የሆነ ሁለተኛው ሌላኛው በወርቅ የሆነ መወጣጫ ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ወደ ሰማይ ያረጉበት የተወጣጡበት መወጣጫ መሳሪያቸው ልክ እንደ ሱለም ነው ያለው። አንደኛው በብር ሁለተኛው በወርቅ የሆነ ደረጃ ያለው ይህ ነው ሚዕራጅ የሚባለው ይላሉ።
ያኒ ልክ እንደ ኢስራኡ በቡራቅ አልነበረም ማለት ነው።
አዎ በቡራቅ አልነበረም። ይሄኛው በመወጣጫ አላሁ ተባረከ ወተዓላ ይህንን መወጣጫ አድርጎላቸው ይህንን ደግሞ ሲወጡትኝ ከአናሃ ቱጥዋላ ያኒ ልክ እንደምትጠቀለል ይመስል በአንዴ ነው የደረሱትኝ እስከ አንደኛው ሰማይ። እንግዲህ አንደኛ ሰማይ ማለት ርቀቱ 500 ዓም ነው። ይሄንን እንግዲህ በአጭር ጊዜ ወይንም በቅጽበት ነበረ የወጡትኝ። ምክንያቱም ከዛ በኋላ ያለውንም ካየነው እኮ አንደኛ ሰማይ ራሱ ሰምኩ ውፍረቱ እንደዛ ነው።
500 ዓመት ነው ራሱ።
ከዛ ከአንደኛ እስከ ሁለተኛውም እንደዛ፣ ሁለተኛ ራሱ ሰምኩ ውፍረቱ እንደዛ፣ እስከ ሰባተኛው ሰማይ እኮ በጣም ረጅም ጊዜ የሚወስድ ነው። ላኪን አላሁ ተባረከ ወተዓላ ይህንን ሙዕጂዛ ሰጥቷቸው ለረሱል አላህ ዓለይሂ ሰላቱ ወሰላም በአጭር ጊዜ ነው፣ አንድም ሌሊት ባልሞላች ነው ይህን ሁላ አዳርሰው የተመለሱት። ኢስራኡንም ሚዕራጁንም።
ኢስራና ሚዕራጅ ሁለቶቹ ልዩነት አላቸው ማለት ነው። በአንድ ሌሊት ይከናወን እንጂ ሁለቶቹም ሙዕጂዛዎች በአንድ ሌሊትና በተወሰነው ለዛውም ሙሉ ሌሊት እንኳን አይደለም፣ አይዋ በአጭር ጊዜ ሆኖ ግን ሁለቶቹ ጉዞዎች የተለያዩ ናቸው።
ሙሉ ሌሊት አይደለም።
ኢስራ የምንለው
ኢስራ የሌሊት ጉዞ ሲሆን ከመካ ወደ ፈለስጢን በይተል መቅዲስ
እዛ ድረስ የደረሱበት ጉዞ ኢስራ እንለዋለን።
ብለን
ከዚያ በኋላ የወጡት ደግሞ ሚዕራጅ
ከዛ በኋላ ደግሞ ወደ ላይ ማድረጋቸው ወይም መውጣታቸውን ነው ሚዕራጅ የምንለው ማለት ነው።
እዚህ ላይ አንድ ነገር ትዝ ብሎ ነበረ። ባለፈው ሳምንት ፕሮግራማችን ላይ ስለ ኢስራእ ስናወራ ነቢያችን ዓለይሂ ሰላቱ ወሰላም የተከሰቱላቸው የተወሰኑ ነገራቶችን አይተን ነበርና አንድ ነገር ግን ነበረ ያልጠቀስነው እና በጣም ሙሂም የሆነ ነገር አሁን እንደ መነሻ አድርገን ብንይዘው ያው ሚዕራጅ ሲባል ወደ ሰባት ሰማያት እና ከዛ በላይ ያረጉት ጉዞ ነውና ከመነሳታቸው በፊት ያረጉት አንድ ነገር ነበረ። የእሳቸውን ታላቅነት የእሳቸውን ሸረፍ የሚያሳይ የሆነ ትልቅ ክስተት ተከስቶላቸዋል። ያንን ክስተት በማውሳት ብንጀምር ምን ይመስላችኋል? እስኪ ኡስታዝ ኸድር።
መርሐባ፣ በጣም ደስ ይላል። ያው ያኔ ጉዞው ያለቀው ምን ብለናል? ፍልስጤን ላይ ያኔ በመስጂድ አልአቅሷ እዛ ነውና እዛ በደረሱበት ጊዜ እቺ ዳባዋን እቺ ቡራቋን እንስሳዋን አሰሯት። ከዚያ በኋላ ከጅብሪል ዓለይሂ ሰላም ጋር ወደ መስጂዱ ገቡ። ከዚያም ምን ተከስቶ ነበር? አላሁ ተዓላ ለሳቸው ልቅና ሁሉ አንቢያዎችን ሰብስቦላቸው ነበር። የሞቱት እንዳለ ሁሎችም ተነስተው ያኔ በሩህ በጀሰድ ማለት ነው ተገኝተው እነዛውም ነብዩላህ ዒሳ ዓለይሂ ሰላም እንደምናውቀው እሳቸው አልተሰቀሉምም አልተገደሉምም አልሞቱምም። ምንድነው ወደ ሁለተኛው ሰማይ ነው ያረጉት። እና ያኔ ግን ወርደው ነበር እሳቸው እና አንድም ነብይ አልቀረም። ሁሉም ነብያቶች ተሰበሰቡላቸውና ጅብሪል ዓለይሂ ሰላም አስቀደማቸው ሰይዱና ሙሐመድን ዓለይሂ ሰላቱ ወሰላም።
124,000 ነብይ እንዳለ
124,000 ነብይ እንዳለ ተሰበሰበላቸው። ከዛም ደግሞ ልቅናቸውን
እነሱን ኢማም ሆነው አሰገዱ።
ኢማም አስቀደሟቸው፣ ኢማም አድርገው አሰገዷቸው። ሱብሃንአላህ። ይሄ ምንን ያመለክታል? የሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ታላቅነትን፣ ልቅናቸው
ልቅናቸው ምን ያህል ነው አንቢያዎች ሁላ አቅድሞ ያማረጓቸው።
አይዋ ሐታ ትምህርት ለራሱ እንወስድበታለን። አላሁ ተዓላ ምንም እንደማይሳነው ማለት አንዳንድ ሰው በበዓት የሚገረም ሊኖር ይችላል። እንዴት ሰውየው ከሞተ በኋላ ጀሰዱ ከበሰበሰ ከተበላ በኋላ እንዴት ይቀሰቀሳል? ናም የአንቢያዎች እንደምናውቀው የአንቢያዎች ሰውነት አፈር አይበላውም፣ ጀሰዳቸውን አፈር አይበላውም፣ አይበሰብሱም እንደተቀሩት ፍጡራኖች ማለት እንዳንዳንድ ፍጡራኖች ቢሆንም ግን ሞተው ነበር። የሞቱት ከቀብራቸው ተነስተው ነው ያኔ በሩህም በጀሰድም የተገኙት እና ለአላሁ ተዓላ ይሄ ምንም አይደለም ማለት ቀላል ነገር ነው። አላህ በሁሉ ነገር ላይ ቻይ የሆነ ጌታ ነው። ስለዚህ ሲጀመር እኮ የፈጠረንም አላሁ ተዓላ ነው አይደለ እንዴ? ያለምንም አምሳያ ማለትም የኛን ምሳሌ ሳይቀድመን እንደ አዲስ ያስገኘን እኮ አላሁ ተዓላ ነው። የኛንም አካል ሰው የሚባለውንም መላኢካ የሚባለውን ሁሉንም ያስገኘው አላሁ ተዓላ ነው።
በዚህ አይቶ በዚህ አስመስሎ ምናምን
የሚባል ነገር አይደለም። ኮፒ ተደርጎ ምናምን አይደለም። እነማ እሱ በችሎታው ሁሉን አስገኘው። ተረ አሁን ላይ ከሞተ በኋላ የነበረውን ጀሰድ ደግሞ መልሶ መቀስቀስ አይሳነውም። ይሄ ለአእምሮ እንደውም የበለጠ ቅርብ ነው። ለአላሁ ተዓላ ሁሉም አንድ ነው። ግልጽ ነው። አዲስም ማስገኘት ሆነ የጠፋውንም እንደ አዲስ ማስገኘት ይሄ ለአላሁ ተዓላ ሁሉም አንድ ነው። ያኔ አንዱ ካንዱ ይበልጣል፣ አንዱ ይሄንኛው ከዘንኛው ይቀለዋል የሚባል ነገር የለም። ምክንያቱም አላህ በሁሉ ነገር ላይ ቻይ ስለሆነ። ነገር ግን በአቅላችን በአእምሮ አንጻር ስናየው ይሄንኛው እንደውም ያኔ ለአእምሮ ቅርብ ነው። ምክንያቱም የነበረ ነገር ነው የተመለሰው። ስለዚህ እዚህ ጋር ሱብሃንአላህ ይሄ የረሱልን ልቅና ያመለክታል። ተሰሩፍም እንዳላቸው አንቢያዎች ከሞቱ በኋላ ይሄ ለራሱ ደሊላችን ነው።
በሚገባ።
ሱብሃንአላህ። ታዲያ ነቢያችን ዓለይሂ ሰላቱ ወሰላም ይህንን ትልቅ ሙዕጂዛቸውን በረጀብ ወር በ27ኛው ቀን ነበር ያደረጉትና ይህንን ጉዟቸውን ከመጀመራቸው በፊት ሶላት አሰግደዋል አንቢያዎችን በሙሉ፣ ጅብሪልም አስቀድሟቸዋል። ሱብሃንአላህ። ይህ የእሳቸውን ልቅና ነው የሚያሳየን። ከዛ በኋላስ ጉዟቸውን ያው አንቱ እንዳላችሁት ልክ እንደ መሰላል በመሰለ መወጣጫ ነው የወጡት። አንዱ ከወርቅ አንዱ ከብር የሆነ ማለት ነው። ወደ ሰማይ በሚወጡበት ሰዓት በምን አይነት መልኩ ነበር የገቡት? በሐዲስ የመጣልን ነገር አለ በዚህ ሁኔታ?
አዎ፣ አልኢማም ሙስሊም በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ሱመ ዐረጀ ቢና ኢለ ሰማ። ከዛ በኋላ ጅብሪል ዓለይሂ ሰላም ወደ ሰማይ ይዞን ወጣ ወይንም አርገናል ወደ ላይ ይላሉ። እናም ወደ ላይ በሚወጡበት ጊዜ የአንደኛው ሰማይ በር ወይንም ደጃፉ እንዲከፈትላቸው ሲያንኳኩትኝ ማን አሏቸው? ጅብሪል እኔ ነኝ ጅብሪል ነኝ አሉ። ከዛ ቂለ ወመን መዐከ አሏቸው። ማን ታንተ ጋር አለ አሏቸው። ሙሐመድ አሉ። እሳቸው ሙሐመድ አሉ ዓለይሂ ሰላቱ ወሰላም። ቀድ ቡዒሰ ኢለይሂ ብለው ጠየቁ። እዚህ ጋር እንግዲህ ቀድ ቡዒሰ ኢለይሂ ማለት ለነቢይነት ተልኳል ወይ ማለት ሳይሆን ሚዕራጅ እንዲያደርግ ትዕዛዝ ተላልፎለታል ወይ ማለት ነው እንጂ ነቢዩ ዓለይሂ ሰላቱ ወሰላም ሙሐመድ በነቢይነት ተልኳል ወይ የሚለውን መጠየቅ አይደለም። ምክንያቱም በነቢይነት መላካቸው ፊል መለኢል አዕላ መሽሁር ነበር፣ የታወቀ ነበር፣ ሁሎቹም ያውቁ ነበረ። ግን እዚች ጋር ምን ማለት ነው? ቀድ ቡዒሰ ኢለይሂ ብለው መጠየቃቸው ሚዕራጅ እንዲያደርግ ትዕዛዝ ተላልፎለታል ወይ ነው። አዎ አሉ ጅብሪል ዓለይሂ ሰላም።
ሱብሃነላህ።
ከዛም ተከፈተልን አሉ።
ያኒ ሰማይ ጅርም ነች ማለት ነው። በዚህ የምንረዳው የሚዳሰስ አካል ነች እንጂ እንዲህ ዝም ብሎ አየር አይደለም ሰማይ ሲባል።
አይዋ አስታወስከኝ ኡስታዝ ጀማል። አንዳንዱ ሰማይ ሲባል ምን ይመስለዋል? ይሄ ወደ ላይ ስንመለከት ውሃማ color አለ፣ ያንን ይመስለዋል። ምክንያቱም አንዳንድ ጊዜ በትምህርት ላይ ይመስለኛል አየር ይሄ እንፋሎት ተከማችቶ ተኖ ተኖ እዛ ላይ ይሰበሰባልና ያ ነው ሰማይ የሚል መልእክት ነገር አለና ይሄ አይደለም። ይሄ በእስልምናችን የመጣ ነገር ሰማይ የሚዳሰስ አካል ነው፣ በርም አለው። አንዱ ርቀቱ እንኳን ቀደም እንደገለጻችሁት 500 ዓመት የሚያስኬድ ነው ውፍረት እንጂ እንዲህ ብርሃን ወይም ደግሞ እንዲህ ትናይ ነገር ተሰንጥቆ የሚታለፍ ነገር አይደለም።
ውፍረት ነው ያለው እና ልክ አንደኛ ሰማይ ላይ ሲገቡ ነቢይ አላህ አደም ዓለይሂ ሰላም ተቀበሏቸው።
ከታችም አብረው ሰግደው ነበር።
አዎ። ከዛ አላሁ ተባረከ ወተዓላ 8 አንቢያዎችን እንዲቀበሏቸው ወደ ሰማይ ያወጣላቸው እንዲህ
ቀድመው ማለት ነው።
ሱብሃንአላህ።
አላህ ምን ይሳነዋል?
ሱብሃንአላህ። ይሄ ለራሱ መሄዳቸው ይላሉ ዑለማዎች። ቀድሞ ያኔ እንኳን ደህና መጣችሁልን ማለታቸው ሄደው እሳቸውን ልቅናቸው ለልቅናቸው ነው ቀድሞ የሄዱት ሁላ ብለው ይገልጹታል።
ሱብሃንአላህ ሊቀበሏቸው እዛ ላይ አቀባበል ሊያደርጉላቸው ለነብዩ
በነቢያቶች ማለት ነው አለይሂ ሰላቱ ወሰላም።
ከዛ ነቢይ አላህ አደም ረሐበ ቢሂ ወደዓ ለሁ ቢኸይር ተቀበሏቸው። ከዛም በኸይር ዱዓ አደረጉላቸው። እንዲህ እያሉ አሁንም ወደ ሁለተኛው ሰማይ ወጡ። ሁለተኛው ሰማይም ሲጠይቁ ማን አሏቸው? ጅብሪል አሉ። ማን ነው ታንተ ጋር ያለው አሏቸው። ሙሐመድ አሉ። ሁለተኛው ላይም እንደዛው እንደ አንደኛው ተጠየቀ። አዎ ተልኮለታል። ተከፈተ። ልክ ሲገቡ ማን ይቀበላቸዋል? ነቢይ አላህ ዒሳና ፈኢዛ አና ቢብነይ ልኻላ ይላሉ። ነቢይ አላህ ዒሳ ብኑ መርየም ዓለይሂ ሰላም እና ያሕያ ኢብኑ ዘከሪያ ዓለይሂም ሰላም ይቀበሏቸዋል። በኸይርም ዱዓ ያደርጉላቸዋል። እንዲህ እያሉ ነው አሁንም ወደ ሶስተኛው ሰማይ የወጡት።
ነቢዩላህ ዒሳና ነቢዩላህ ያሕያ የአክስታማች ልጆች ናቸው ማለት ነው ሁለቱ።
ነዓም። ከዛ ወደ ሶስተኛው ሰማይ ሲወጡ ማን ይቀበላቸዋል? ሶስተኛው ሰማይ ላይ ነቢይ አላህ ዩሱፍ አስሲዲቅ ዓለይሂ ሰላም። ነቢይ አላህ ዩሱፍ አጧሂር አስሲዲቅ የሆኑትኝ ዚና ያልከጀሉትኝ ዋضح ነው። ምክንያቱም አንዳንድ ሰው ሊመስለው ይችላል። የቁርአን ላይ ወለቀድ ሀመት ቢሂ ወሀመ ቢሃ ለውላ አን ረአ ቡርሃነ ረቢሂ አላለምን አላህ ብሎ የሚጠይቅ ሰው አለ። ግን መዕናው እሳቸውም ከጅለዋል ፋሒሻ፣ እሷም ፋሒሻ ከጀለች ማለት አይደለም። ኢነማ ነቢይ አላህ ዩሱፍ በሪእ ነበሩ።
ጧሂር ነበሩ። እሷ ነበረች ኢምራአቱል ዐዚዝ ዘሊኻ ፋሒሻ ሀም ያደረገች። እሳቸው ላኪን ሀም አላደረጉም። ላኪን ያደረጉት ምንድነው? ሀም የከጀሉት ምንድነው? እሷን ጥለው ገፍተው ከዚህ ርቀው ሊሸሹ ፈልገው ነበረ። ይህንንም አላደረጉም። አላህ ቡርሃኑን አሳይቷቸው ማለት ነው።
ግን እኮ የቁርአን አያው ለራሱ እዚህ ጋር እዚሁ ለራሱ ማስረጃው አለ።
መጨረሻ ላይ
ለውላ አን ረአ ቡርሃነ ረቢሂ የሚለው እኮ ለውላ ምን ማለት ነው? ባያሳየው ያኒ አላሁ ተዓላ ይሄ ነገር ባያሳውቀው ኖሮ እኮ እንዲህ ያደርግ ነበር። ስለዚህ አላረጉም ማለት ነው።
አላረጉም። ያ መግፋቱንም
ሐታ ማድረግ መግፋቱንም ለራሱ እኮ አላረጉም ማለት ነው። አይደለም በዝሙት በዚና ሊከጅሉ ቀርቶ አይደለም። እዚህ ጋር ለውላ እንደምናውቀው ይቺ ምንድን ነች? ያኒ ቢሆን ኑሮ ብለን እንደምንለው ማለት ነው በአማርኛችን። ይሄን ነገር ባያሳውቃቸው ኑሮ አላሁ ተዓላ ሊያረጉ ነበር። ምንን ሐታ ሊያረጉ የነበረው ምንድነው? እሷን መከጀል ዝሙት ሊያረጉባት ሳይሆን እነማ ምንድነው ሊገፈትሯት፣ አይዋ ደፋዓሃ
ወደ እሳቸው እንትን እያለች እሳቸው ግን ይሄንን ጥለው ሐታ በቀሚሱም ላይ እኮ ሲታይ ምንድነው አላሁ ተባረከ ወተዓላ በቁርአን ያለው?
አይዋ። ነገር ግን አላህ አሳወቃቸው።
ሻሂዱ ሲል إن كان قميصه قد من قبل فصدقت وهو من الكاذبين وإن كان قميصه قد من دبر فكذبت وهو من الصادقين فلما رأى قميصه قد من دبر قال إنه من كيدكن إن كيدكن عظيم። አያችሁ ያኒ ቀሚሱም እኮ የተቀደደው በፊት ለፊት ሳይሆን በኋላ በኩል ነበረ። ሲታይ ደግሞ የት ነው የተቀደደው ቀሚሳቸው? በኋላ በኩል።
በኋላ በኩል።
ያኒ ይሄ በኋላ በኩል መቀደድ ማለት እየሸሸ ያለ ሰው ስትይዘው ነው ከኋላ የሚቀደደው።
ስለዚህ ለዛም ነው አሁን እሷ ለራሱ ያኒ እሳቸው እንዲህ በፊት ለፊት ገፍተዋት በነበር ምን ይሆን ያኒ ብትታገላቸው ከፊት ነበር የሚቀደደው።
እሳቸው ፈልገው ከሷ ጋር ትግልም ያኒ መቼም እሳቸው ቢፈልጉ
ባይፈልጉ ለራሱ እሷን ለመገላገል ብለው ከፊት ለፊት ያኒ ይሄንን ፋሒሻ ይሄንን መጥፎ ነገር ላለመስራት ብለው በፊት ለፊት ቢገፏት ኑሮ ብትይዛቸው ከፊት ለፊት ላለመውደቅ ለምሳሌ ከፊት ለፊት ነበር የሚቀደደው ቀሚሱ። ነገር ግን አላሁ ተዓላ እንዳይገፏት ምንን አሳወቃቸው? ይሄ ነገር መከሰቱን
ብትገፋ ከዛ በኋላ የሚመጡ ተባረከ ወተዓላ እሱ ብቻ አይደለም።
ነገራቶችን አሳወቃቸው።
አሁን አያው ላይ ሱራው ላይ ማለት ነው መጨረሻ ላይ قالت امرأة العزيز الآن حصحص الحق أنا راودته عن نفسه ብላለች።
እሷ ለራሱ መሰከረች።
أنا راودته عن نفسه እኔ ነኝ እሱን የከጀልኩትኝ ወኢነሁ ለሚነ الصادقين እያለች ነው። ዋضح ነው። ስለዚህ እሷ ራሱ እየመሰከረች ነው።
ስለዚህ እሷ የመሰከረችውን ነገር ስለመጠንቀቅ አለብን። አንዳንድ የቁርአን አንቀጾችን
ቁርአኑን ማንበብ ነው።
በል ራሳቸውም እኮ እኔ ይህንን ነገር አልፈለኩም ብለው በግልጽ ተናግረዋል። ከዛም በኋላ የተከሰተ ነገር አለ። እሷም በተጨማሪ መሰከረች፣ ልጁም መሰከረ።
ወለቀድ ሀመት ቢሂ ወሀመ ቢሃ ብቻን ወስደን ይሄንን ብቻ አንጠልጥለን መሄድ ሳይሆን ይሄው ይሄም የቁርአን አያ ነው።
በራሳችን
ሀሙ ምንድን ነበረ የእሳቸው ሀም የሚለውን ነገር ደግሞ ወለቀድ ሀመት ቢሂ ወሀመ ቢሃ ምንድነው የእሳቸው ሀም የእሷ ሀምስ ምንድነው የሚለውን ማየቱ አስፈላጊ ነው።
ማየቱም አስፈላጊ ነው።
ይሄን ያህል ስለ ነቢይላህ ዩሱፍ እንትን ካለን ቦታው ላይ ወደ ቀጣዩ ወደ አራተኛው ሰማይ በሄዱበት ጊዜ ነብዩ ዓለይሂ ሰላቱ ወሰላም አራተኛው ሰማይም እንደዛው ልክ እንደ አንደኛው እንደ ሁለተኛው እንደ ሶስተኛው ተጠየቁ፣ ተከፈተላቸው። ልክ ሲከፈት ነቢይላህ ኢድሪስ ዓለይሂ ሰላም አላሁ ተዓላ በቁርአን ወረፈዕናሁ መካነን ዐሊያ ያለወት ነቢይ ተቀበሏቸው፣ በኸይርም ዱዓ አደረጉላቸው እያሉ በዚሁ ቀጠሉ ዓለይሂ ሰላቱ ወሰላም። ወዴት? ወደ አምስተኛው ሰማይ። አምስተኛው ሰማይ ላይ ነቢይላህ ሃሩን ተቀበሏቸው።
ዱዓ ማደረጉላቸው።
የነቢዩላህ ሙሳ ወንድም ማለት ነው።
አዎ። ስድስተኛ ላይ ደግሞ ነቢዩላህ ሙሳ ተቀበሏቸው፣ ወንድማቸው።
ሙሳ
ልክ እንደዛው እንደ አንደኛው ማን አሏቸው? ጅብሪል ነኝ። ማን አንተ ካንተ ጋር አለ? ሙሐመድ።
አካሄዱ አንድ ነበር።
አካሄዱ አንድ ነበረ። ስድስተኛው ላይ ሙሳ፣ ሰባተኛው ላይ ሲደርሱ ግን ነቢይላህ ኢብራሂም ዓለይሂ ሰላም በይተል ማዕሙርን ተደግፈው እዛ ላይ አገኟቸው።
ዓለይሂ ሰላም አላህ
ያ አላህ።
እሳቸውም ተቀበሏቸው፣ በኸይርም ዱዓ አደረጉላቸው። እንግዲህ ይህ በይተል ማዕሙር የሚባለው ለሰማይ መላይካዎች ልክ እንደ ካዕባቸው ነው። እኛ ካዕባ አለን አይደለም?
ናም
አይዋ
ጠዋፍ የምናደርገው ሰላትን በምንሰግድበት ጊዜ ኢትጃሃችን
ናም የምንወጣበት
የምንዞርበት
ወደዛ ነው። ወዴት ነው?
ወደ ካዕባ ነው።
ቂብላችን ወደ ካዕባ ነው። ሰውየው ወደ ካዕባ ነው የሚሆነው። የትም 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 ሀገር ይሁን
ናም
ከካዕባ በስተጀርባም ቢሆን በፊትም ቢሆን በጎን
በቃ መሀል ስላለች ካዕባ በዚህ በኩል ያለው ወደዚህ፣ በዚህ ያለው ወደዚህ፣ በዚህ ያለው ወደዚህ፣ በዚህ ያለው ወደዚህ።
የምድር እምብርት ነች ይባላል።
አዎ
ናም
ሱብሃንአላህ።
ልክ ለእኛ ካዕባ እንዳለን ሁላ ለሰማይ መላይካዎችም በይተል ማዕሙር አላቸው።
አይዋ
አላህ
ግን የሚገርመው ይህ በይተል ማዕሙር በየቀኑ 70,000 መላይካ ይገባዋል፣ ይሰግዳሉ።
ሱብሓነላህ።
ከዛ በኋላ ለሁለተኛ ጊዜ ለመግባት ምንም እድል የላቸውም። በቃ አንዴ ነው የሚገባው አንድ መላይካ፣ ከዛ ፈጽሞ ተመልሶ አይገባም።
አላህ። አይ ስለዚህ በቀን 70,000 ይገባል፣ ገብቶ ይወጣል።
እንግዲህ እሰበው በጣም ብዙ መላይከቶች ናቸው የአላሁ ተባረከ
ምን ያህል ጊዜ እስካሁን ድረስ ለራሱ ሱብሃንአላህ።
በአመት ብቻ ብናስበው ራሱ በስንት ሚሊየን ነው።
ወተዓላ። በአመት ብቻ ብናስበው ሱብሓነላህ።
እስካሁን ደግሞ
ስለዚህ የአላህ መላይካዎች ቁጥራቸውን ማንም አያውቃቸውም ከአንድ አላህ በቀር።
ከዝናብ ጠብታ ይበዛሉ፣ ከወረቀት ከሚረግፉ ወረቀቶችም
አኪድ
ቅጠሎች በሚገባ ከአሸዋ ቁጥር ይበሳሉ።
በርካታ ናቸው። አይዋ ቅጠሎች
ሱብሓነላህ
ይህ ነው እኮ የአላሁ ተባረከ ወተዓላ መዛሂረ ረሕማው ከመዛሂረ አልገደቡ ብዙ ነው ማለት።
ብዙ ነው የሚባለው።
አይዋ
ኢነ ረሕመቲ
ሰበቀት
ሰበቀት
ሰበቀት ገደቢ
ገደቢ
ገደቢ።
ሲል እኮ ማዕናው ምንድን ነው? የአላሁ ተባረከ ወተዓላ የረሕመት መገለጫዎች፣ ረሕመትን የሚያሳዩ ነገራቶች፣ አመላካቾች ዓዛብን ወይንም ቅጣቱን ከሚያመላክቱ ነገራቶች ብዙ ናቸው።
አመላካቾች
ናም
ጀነት እኮ ስፋቷ ከጀሃነም አንጻር ስትታይ በብዙ ሺህ
በብዙ ሺህ እጥፍ
በጣም
እጅ ነው የምትበልጠው።
ነው። ሰሒህ
ትበልጣታለች።
ጀነት እንግዲህ የአላህ ረሕመት ማመላከቻ ነች፣ ረሕመት የሚያደርግባት ቦታ ነች።
ሱብሓነላህ።
ጀሃነም ግን የቅጣቱ ቦታ ነች፣ የሚቀጣባት ቦታ ነች።
አላህ ይጠብቅ።
ቅጣቱን የምታመላክት ነች። አላህ ይጠብቀን ከጀሃነም።
አሚን አሚን።
እና ከጀሃነም ጀነት በብዙ ሺህ እጅ ትበዛለች። መላይከቶች ሚን መዛሂር ረሕማ ናቸው። እነሱ ደግሞ በጣም ብዙ ናቸው።
አላህ
ቁጥራቸውን ከአንድ አላህ በቀር ማንም አያውቃቸው።
አነሳችሁትና እዚህ ጋር ምን የሚለው ኢነ ረሕመቲ ሰበቀት ገደቢ የሚለው ይሄ ሐዲስ ነው።
ናም
እና ይሄ የት ላይ ነው የተጻፈው? የተጻፈው አንዳንድ ሰዎች እንዲያውቁት ያክል ከአርሽ
አርሽ ላይ ተጽፎ ያለ ኪታብ ነው።
በላይ አይዋ አይዋ ከአርሽ በላይ ኪታብ አለ ማለት ነው።
አርሽ ላይ ምንም ነገር የለም ከዚህ ኪታብ በቀር። አዎ ይህ ኪታብ አለ፣ ኢነ ረሕመቲ ሰበቀት ገደቢ ያለበት ኪታብ አርሽ ላይ አለ።
ሰበቀት ገደቢ
ይሄ በሐዲስ በግልጽ መጥቷል።
ስለዚህ ከአርሽ ከፍ ብሎ ነው ያለው ማለት ነው።
አዎ
ስለዚህ ከአርሽ በላይ ቦታ የለም ለማለት የሚሞክሩ ሰዎች አሉና ቦታ አለ
አረ አርሽ ከአርሽ በላይ አርሽ ላይና ከአርሽ በላይ ስትል ራሱ ቦታን
ቦታን እያመላከትን ነው።
ቦታን።
እያመላከትክ ነው እኮ፣ ቦታ ነው።
ስለዚህ ይሄንንም መጠንቀቅ አለብን።
ስለዚህ መጠንቀቅ በጣም አስፈላጊ ነው።
አላሁ ተዓላ በዚህ በመጽሐፍም ባህሪ አይገለጽም ማለት ነው።
አይገለጥም።
አኪድ
እንዲህ ከአርሽ በላይ ከፍ በማለት
ከአርሽ በላይ ነው ካለ እኮ ሰውየው ከዚህ ኪታብ ጋር አመሳስሎታል ማለት ነው
አመሳሰለው
አመሳስሎታል።
እኮ።
አላህ ደግሞ ለይሰ ከሚስሊሂ ሸይ።
አምሳያ የለኝም አላህ እያለ በቁርአን ደግሞ ሲጀመር ራሱ አርሽን ተመፍጠሩ በፊት እኮ ያለ አርሽ ነበረ
አይዋ ስለዚህ
የነበረ ጌታ ነው።
አላህ።
ሁሉም ከይሄ መጽሐፍ ከአርሽ በላይ ያለው ቦታ ምድር
ምንም ሳይፈጠር በፊት አላህ ያለ ምንም ያለ ቦታ ነበረ።
ያለ አቅጣጫ ያለ ቦታ
ቦታን ተፈጠረ በኋላ ደግሞ የሚቀየር ጌታ አይደለም አላሁ ተባረከ ወተዓላ።
አይ መቀያየር የኛ ባህሪ ስለሆነ
እኛ እንቀያየራለን። እኔ አሁን እዚህ ቤት ከመግባቴ በፊት ሌላ ቦታ እኖራለሁ መሰለን።
ናም
ይሄንን ቤት ስሰራው ምን ይሆናለሁ? ተቀይሬ ወደዚህ ቤት
ቦታ
ወደዚህ
እመጣለሁ ማለት ነው። ከዛ በፊት ነበረኝ ማለት ነው።
ስለዚህ እኛ ላይ ነው የሚንጸባረቀው ይሄን ባህሪ።
እኛ ላይ ነው የሚንጸባረቀው መቀያየር።
አላህ ደግሞ ወሊላሂ አልመሰሉ ለአዕላ ብሎናል።
አላሁ ተዓላ መቀያየር ናም መቀያየር ለአላህ ተገቢ አይደለም።
የሚቀያየር ጌታ አይደለም። አንዳንድ ሰው ደግሞ አላህ ቁርአን ላይ እያለ የሚል ነገር አለ። አላህ ቁርአን ላይ እኮ ተቀመጥኩኝ ተደላደልኩኝ አላለም። ያለው አርረሕማኑ ዐለል ዐርሽ እስተዋ ብቻ።
ዐለል ዐርሽ ጀለሰ የለም ከየት መጣ ነው?
የለም ጀለሰ እስተዋ ትርጉሞቿ መሃል አንዱ ምንድነው? ቀሀረ የሚል ነው። ቀሀረ ማለት ተቆጣጠረ ነው። ይህ ለአላህ ተገቢ ነው። ሙስሊሞችም እኮ ለልጆቻቸው አብዱልቃሂር ያወጡለታል ነው አይደለም? አብደልጃሊስ ግን ያወጣ ማንም እስካሁን የተሰራ የለም የለምም። ምክንያቱም ጀለሰ በሚል አላህ ስለማይገለጽ
ልቡ የታወረ ካልሆነ በስተቀር ሆን ብሎ ቁርአንን ለመጋጨት አዲስ ፈልስፎ ካላመጣ አልጃሊስ የሚል የአላህ ስም የለም ከ99ኞቹ ውስጥ
የለም። የአላህ ከ99ኞቹ የለም። ስለዚህ ለአላህ ተገቢ የሆነ ምኑ ነው ብለን ከዚህ ማዕናዎቹ መሃል ለአላህ ተገቢ የሆነው ምንድነው የሚለውን አይተን ለአላህ መስጠት ነው። አይተን ማለት እኛ ሳንሆን ዑለማዎቹ አይተውት ያሉትን እኛ እነሱ ያሉትን እየተከተልን ነው። ቁርአኑ ደግሞ በማይጋጭበት መልኩ አቅልም ለሸሪዓ መስካሪ የሆነ አልዓቅለ ሰሊም የሚለውንም ነግረውን ደሊል አልዓቅሊ ደሊል አልነቅሊ ሁለቱንም አንድ ላይ አድርገው ነግረውን የፈተፈቱትን ያበሉንን ብቻ እየተናገረን ነው እኛ እንጂ ሚን ዒንዲ ከኪሳችን አውጥተን የምንለው
በራሳችን አይደለም ሐታ ይህ እንኳን ይህ የአእምሮ ማስረጃ ብለን የምንሰጠው ነገር እንኳን እንዲሁ ራሳችን ፈልስፈን ወይም ደግሞ የፈላስፋዎችን ንግግር ተከትለን ሳይሆን ዑለማዎቻችን የሚያስቀምጡት ነገር ነው። ምክንያቱም አቅል የሚባለው በዲናችን ላይ የራሱ የሆነ ቦታ አለው።
በሚገባ።
ግን ያ ቦታ ምንድን አይደለም ዲናችንን የምንመሰርትበት ሳይሆን ለዲናችን ምስክር ነው።
ምስክር ነው።
ለዚህም ሲባል የዓቅል ማስረጃዎችን በጣም ብዙ ያስቀምጡልናል። በተውሂድም ሆነ በሌላም ሐታ ፊቅህ ስንማር እንኳን ምሳሌዎችን እኮ ይሰጡናል። እንደው ቢከሰት እያሉ የሆነን መስአላ እየጠቀሱ እየሳሉልን እንዲህ ቢከሰት እንዲህ ይሆናል። ይህ ሁሉ አእምሯችን ሸሪዓችን ላይ ቦታ አለው። ግን ያ ቦታው ምንድነው? ምስክር ነው ለሸሪዓ፣ ሻሂዱ ሊሸርዕ ነው። ይህንን ነው የሚያመላክተው። በዚህ ከሄድን ደግሞ ባጭሩ አላሁ ተዓላ ቦታን ከመፍጠሩ በፊት ሁሉንም ነገር ከመፍጠሩ በፊት የነበረ ጌታ ነው። መቀያየር አያመችበትም። ስለዚህ እነሱን ከፈጠረ በኋላም ወደ እነሱ ፈላጊ አይደለም የሚለውን ነው የምንረዳው ማለት ነው። ኢንሻአላሁ ተዓላ ያው ትንሽ እረፍት እናድርግ። ኢንሻአላህ ተመልካቾቻችንም ባሉበት ትንሽ እረፍት እንዲያደርጉ እንስጣቸውና ጊዜ ከፍታ እረፍት በኋላ የቀሩትን በጣም አስፈላጊና አንገብጋቢ የሚባሉ ርዕሶች አሉ፣ ተመልሰን የምንወያይባቸው ይሆናል። ተመልካቾቻችን ከፍታ እረፍት በኋላ እንመለሳለን። በያላችሁበት ጠብቁ። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ውድና የተከበራችሁ ተመልካቾቻችን እንግዲህ ከአፍታ እረፍት በኋላ ተመልሰናል። አሁን ደግሞ ኢንሻአላሁ ተዓላ ከሚዕራጅ ነቢያችን ዓለይሂ ሰላቱ ወሰላም ወደ ሰባት ሰማያት ሲወጡ ማን ማንን አገኙ፣ ከማን ማን ጋር ተገናኙ የሚለውን ነገር አይተናል። ከዛስ ምን ምን ነገራቶችን አይተዋል ነቢያችን ዓለይሂ ሰላቱ ወሰላም? እንግዲህ ባለፈው ስለ ኢስራ ስናወራ ብዙ ነገራቶችን አይተዋል ብለናል። ሚዕራጅም ሲወጡ ያዩዋቸው ነገራቶች አሉ። ከነዚህ ነገራቶች እስኪ የተወሰኑትን እያወሳን እንጀምር።
እስኪ ኢንሻአላህ ያው እንግዲህ ተጀምሯልና ሱብሃንአላህ የላይኛው መጀመሪያ ደርሳችን ላይ ካስታወስን ረሱላችን ዓለይሂ ሰላቱ ወሰላም ይሄን ጉዞ ከመጀመራቸው በፊት ደረታቸው ተሰንጥቆ ነበር፣ ተከፍቶ ነበር። ጅብሪል ዓለይሂ ሰላም ከፍቶ ምን ሞልቷቸዋል ብለናል? ሒክማና ኢማንን። ለምንድነው ይሄንንም የሞላቸው? በጣም አስገራሚ ነገራቶች ይሄው እንግዲህ እየዘረዘር ነው ኢስራ ላይ ምን እንዳዩ፣ አሁን ደግሞ ወደ ላይ ሄደው በጣም አስገራሚ ነገራቶችን ስለሚያዩ ያንን የመቋቋም ብቃቱ ችሎታው እንዲኖራቸው ነው ይሄ ነገር የተሞላባቸው። እና በጣም አስገራሚ ነው የተከሰተላቸው ነገር፣ ክስተቱ፣ ያዩት ነገር። ለምሳሌ ካዩት ሐታ አንቢያዎች ማየታቸውና እዛ ለራሱ መቀበላቸው ይሄ ትልቅ ነገር ነው። ሼኽ ፈትሒ እስከ ሰባተኛው ሰማይ ምን እንደተከሰተ አጫውተውናል። ከዚያም በኋላ ነቢዩላህ ኢብራሂምን ዓለይሂ ሰላምንም አግኝተዋቸው እንደነበርም ነግረውናል። በይተል ማዕሙር የሚባለውን እንዳዩ ነግረውናል። ይህም ቤት በጣም ትልቅ እንደሆነ ቅድም ጠቅሰነዋል። ሌላ ሲድረቱል ሙንተሃ፣ ሲድረቱል ሙንተሃ ስድስተኛው ሰማይ ላይ ስትሆን ጫፏ ወደ ሰባተኛው ሰማይ ከዚያም ትዘልቃለች፣ ከዛም ከፍ ትላለች። ሲድረቱል ሙንተሃ፣ ሲድረቱል ሙንተሃ ምንድነች? ዛፍ ነች። በጣም ውብ የሆነች ዛፍ ነች። ትልቅ ነች። ከውበቷ የተነሳ ረሱላችን ሲሄዱ በምን ነበር ያገኟት? ከወርቅ የሆኑ ቢራቢሮዎች ከበዋት ነበር ያገኙት። እቺ ዛፍ ሱብሃንአላህ ቅጠሎቿ የዝሆን ጆሮ ይመሳሰላል፣ ያካክላል። ፍሬዎቿ ደግሞ የትልቅ ቅል ይመስላል። እንደዛ ነው የሚያክለው እና የእንስራ፣ አይዋ የእንስራ ያክላል ይሄ ፍሬዎቿ ማለት ነው። እና በጣም ውብ ነበረች ያቺ ዛፍ ለራሱ ተአምር ነች። እና
ሐታ ርዝመቷን እንኳን ብናየው እንግዲህ በሰማይና በሰማይ መካከል 500 ዓመት ነው የሚያስኬደው።
500 ዓመት።
እሷ ስድስተኛው ላይ ከሆነ መሰረቷና ከሰባተኛውም በላይ የምታልፍ ከሆነ ምን ያክል ረዥም ትሆናለች። በዛ ላይ ደግሞ እጅግ በጣም ውብ ነች። ነቢያችን ዓለይሂ ሰላቱ ወሰላም
ውበቷ በጣም ሲገለጽ እንደዛች ውብ የለም ይላሉ። ያቺ ዛፏ በጣም ውብ ነበረች እና ሲድረቱል ሙንተሃ ላይ ነው ሐታ ጅብሪልና እሳቸው የተለያዩት። ጉዞ አድርገዋል ነበር፣ ሚዕራጅ አድርገው ነበር፣ ወጥተው ነበር እና ከዚያ በኋላ ረሱላችን ሲያልፉ ጅብሪል ዓለይሂ ሰላም አላለፉም ነበር። እንደውም ምን ይላሉ ዑለማዎች፣ ከሲድረቱል ሙንተሃ በላይ ያሉ መላኢካዎች ወደ ታችም አይወርዱም፣ ከሲድረቱል ሙንተሃ በታች ያሉ መላኢካዎችም እንደዛ ወደ ላይ አያልፉም። ሱብሃንአላህ፣
ሁሉም
ወሰን አላቸው፣ ድንበር አላቸው ማለት ነው።
ምክንያቱም ሁሉም መላኢካዎች የራሳቸው የሆነ ስራ አላቸው፣ ሙከለፍ የሆኑበት ስራ አላቸው።
ስለዚህ ሁሉም የራሳቸውን ስራ ይወጣሉ፣ ክልልም አላቸው ማለት ነው።
ከላይ ያሉት አይወርዱም፣ ከዛ ወደ ላይ ለዛ ነው እዛ ቦታ ላይ ሲደርሱ ጅብሪል ዓለይሂ ሰላም ነቢይላህ ሙሐመድን አንቱ እለፉ፣ እኔ የተፈቀደልኝ እስከዚህ ድረስ ብቻ ነው፣ ከዚህ ወደ ላይ የለኝም ነው እንጂ አንዳንድ ኢፍቲራ ስላለ ነው።
ወደ ታች ከታች ያሉት አያልፉም።
ምክንያቱም ሰው እንዲገነዘበው እዚህ ጋር ምን ይላሉ፣ ጅብሪል ብሏቸዋል እና ምን አሏቸው ጅብሪል ዓለይሂ ሰላም፣ አንተ ታለፍክ ትደርሳለህ፣ እኔ ታለፍኩኝ እቃጠላለሁ ብለዋል። አዑዙ ቢላህ፣ እንደዚህ አይነት ነገር የለም። አንዳንዱ እንዳው ከዚህም አልፎ የአላህ ኑር ያቃጥለኛል ኢላ ገይሪ ዛሊካ። ይህ መሰረት የሌለው ነው። የለም ይሄ
ሲጀመር እንዴት ብሎ ነው ብርሃንን የፈጠረ ጌታ ብርሃን ሊሆን የሚችለው? አላህ በቁርአን ወጀዐለ ዙሉማቲ ወኑር እያለ ያኒ ጀዐለ እዚህ ጋር ቢኢጅማዒል ኡማ ያኒ በዑለማዎች ስምምነት ምን ብለው ፈስረውታል? አይ ኸለቀ ፈጠረ፣ ያኒ ጨለማንም ብርሃንንም ፈጠረ አላሁ ተዓላ። ስለዚህ ጨለማና ብርሃንን የፈጠረ ጌታ በሁለቱም አይገለጽም። ስለዚህ ይሄ የአላህ ብርሃን እኔን ያቃጥለኛል አንተ ለፍ የሚለው ይሄ ዝም ብሎ ተራ የመሀይሞች ወሬ ነው። ስለዚህ አንዳንድ ሰዎች ዝም ብለን ኪታብ ላይ ስላገኘነው ብቻ የዑለማዎች ንግግር መስሎን ልንረዳው ወይም ደግሞ ልንይዘው አይገባም። አለበለዚያ ኢማናችን ላይ አደጋ ስለሚመጣ እና ይሄንን ነገር መጠንቀቅ አለብን። አልሙሂም
በነገራችን ላይ እዚህ እንደ ተጨማሪ የምነግራችሁ ነገር ምን አለ፣ አንዳንድ ሰዎች እንዲህ አይነት ቂሷ ሲያወሩ የሚናገሩት ነገር ሙአዳው ምንድን ነው፣ የሚያደርሰው ነገር ምንድን ነው፣ ምን ማለት ነው የምናገረው ነገር የሚለውን ጭራሽ አይረዱትም።
የሚያመጣው
መዘዙ ምንድን ነው የሚለውን አይረዱትም። በቃ እነሱ የሚያስቡት ምንድን ነው፣ ይህንን እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም እዛ ሲድረቱል ሙንተሃ ድረስ ከጅብሪል ጋር ደረሱ። ከዛ በኋላ ግን ሐታ የመላኢካዎች ረኢስ እንኳን የሆነው ጅብሪል ማለፍ ያቃተውን ቦታ እሳቸው አለፉት ለማለት የሆነ እሳቸውን ለማወደስ መስሎ ነው የሚታይ የሚናገረው። ግን
ሳይሆን እኮ መሆን ያለበት መሰረት አለው ወይ?
ይህን ነው ትልቅ ነገር ትኩረት መስጠት ያለበት።
ሰነድ ያለው ነው ዲናችን። እንዲሁ ዝም ብሎ የመጣ ነገር አይደለም። ለውለ ሰነድ፣ ሰነድ ባይኖር ኖሮ ለቃለ መን ሻአ ማ ሻአ፣ የፈለገው ሰው የፈለገውን ንግግር እንዳሻው ይናገር ነበረ። ላኪን ሰነድ ስላለ በሰነድ ነው የሚዘገበው፣ በሰነድ ነው የሚመጣለን። ስለዚህ ሰነድ አስፈላጊ ነውና ሰነድ የሌለው መሰረት የሌለው
ረሱልንም ለራሱ ስናሞግስ ድንበር ማለፍ የለብንም። አሁን እኮ ይሄ ድንበር ማለፍ ነው። ምክንያቱም ልክ እንደምኖች እንደ ነሷራዎች ነብዩላህ ዒሳን ወደድን አሉና በጣም ፍቅር ስላለን በሚል የጌታ ልጅ ሁላ እስከ ማድረስ ደረሱ።
ያኔ ራሳቸውንም ጌታ ናቸው እስከ ማለት ደርሰዋል።
እስከ ማለት ደረሱ። ይሄ ድንበር ማለፍ እሳቸውን ማሞገስ ወይም ደግሞ እሳቸውን ማላክ ሳይሆን ይሄ በል እንደውም እሳቸው ቢሰሙ ይሄንን ክስተትና ይሄንን ነገር ቢያዩ በል የሚጋደሏቸው ሰዎች መሆናቸው ማወቅ አለባቸው። ስለዚህ ረሱልንም ይሄንን ነገር ወደ እሳቸው ሲለጥፉባቸው ረሱል ይሄንን ነገር ያስከፋቸዋል እንጂ አያስደስታቸውም። ምክንያቱም እሳቸው ማላቅ አይደለም ይሄ። ምክንያቱም ፈጣሪያቸውን ተሳድቦ እሳቸውን ለማሞገስ መጣር ይሄ ምክንያቱም ፈጣሪም ብርሃን ነው። የሚያቃጠል ብርሃን ማለት ምን ማለት ነው? አዑዙ ቢላህ፣ ይሄ ማቃጠል የሚባለው ነገር እኮ የእሳት ባህሪ ነው። ብርሃን የሚባለው ነገር እኮ አላህ ነው የፈጠረው።
ስለዚህ መጠንቀቁ
አስፈላጊ ነው።
ነቢዩንም ዓለይሂ ሰላቱ ወሰላም ስናወድስ ስናደርግ በልኩ መሆን አለበት።
በልክ
በልኩ ስንል ሸሪዓ በሰጣቸው እንደ ሰጣቸው እኛ በደንብ አድርገን እናወድሳቸዋለን።
ሲጀመር ያለውን ለራሱ መጥቀስ እኮ እየተሳነን ነው። ያለውን በሐዲሱ በሶሒሑ የመጣውን ገልጸ ነው ለራሱ እኮ አንጨርሰው እያቃተን ነው። ተጨማሪ የሚያስፈልጋቸው አይደለም። የኛ ነብይ የኛ የታለቁ አልሐቢብ ምን አያስፈልጋቸውም። ልቅናን ለማግኘት የኛ ተጨማሪ አያስፈልጋቸውም። እነማ ያላቸው ለራሱ ሱብሃንአላህ አቅቶናል። ወረቀት ላይ ማስፈር አቅቶናል።
የፈለገ ያክል አንድ ሰው እኔ ላወድስ ቢል እሳቸውን አላህ እሳቸውን ካወደሳቸው የበለጠ ሊያወድስ አይችልም። ስለዚህ በመጣልን ሸሪዓው ባስቀመጠልን ሐድ ያክል ብቻ ሊሆን ይገባል እሳቸውን የምናወድሳቸው። ያኒ ከምንም በላይ አፍደሉ ኸልቂላህ ናቸው። እንወዳቸዋለን። ከራሳችንም ከልጆቻችንም ከወላጆቻችንም የበለጠ አብልጠን ነው መውደድም ያለብን። ሸሪዓውም የመጣ ይህ ነውና ይህን ያክል መሆን አለበት፣ ሐድ መኖር አለበት። ከዛ በኋላስ ከሲድረቱል ሙንተሃ ሌላ እንግዲህ ሲድረቱል ሙንተሃ ላይ እሳቸው ኡስታዝ ኸድር እንደነገሩን ከጅብሪል ጋር ተለያይተዋል። ከዛ በላይ እንግዲህ እሳቸው ብቻቸውን ነው የወጡት። ሌላ ሲያዩት ነገር አለ እንደ ተጨማሪ?
አዎ እንዴ በሚገባ ብዙ ነገራቶች አይተዋል ነብዩ ዓለይሂ ሰላቱ ወሰላም። ካዩአቸው ነገራቶች መካከል አላህ ይወፍቀንና ጀነት ነው ገብተው አይተዋታል።
አሚን ገብተው
በሚገባ
ሱብሃንአላህ።
ደኸልቱ ልጀነተ ወረአይቱሃ ነው አይደለም?
ነዓም
ገብተው አይተዋታል ጀነት።
አላህ ገና በዱንያ ሳይሞቱ ራሱ ገብተዋል ጀነት።
ሱብሃንአላህ። እና ዳሩ ሰላም የሆነችዋ ጀነትን አይተወታል ነብዩ ዓለይሂ ሰላቱ ወሰላም።
ሰለላሁ ዐለይሂ ወሰለም
እንግዲህ ስለ ጀነት ማለት ትንሽ ከበድ ይላል። ሱብሃንአላህ አላህ ይወፍቀን እንጂ።
አሚን አሚን።
ሱብሃንአላህ ጂናኑን ከሲራ ነው። እሱ ብቻ አይደለም። እንዳው ይሄ የተነገረውን ያህል ራሱ ትተን ያልተነገረው ስንትና ስንቱ አለ። ነቢዩ ዓለይሂ ሰላቱ ወሰላም እኮ በሐዲስ ያሉት አለ። አላሁ ተባረከ ወተዓላ እንዲህ ብለዋል ይላሉ በሐዲስ አልቁድሲ፣ አዕደድቱ ሊዒባዲየ ሷሊሒነ ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር። አቡ ሁረይራ ሲያወሩትኝ ይህንን ሐዲስ ምን ይላሉ? اقرأوا إن شئتم قول الله تعالى فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون። سبحان الله።
ተወው፣ ያለ ማርጀት ራሱ ትልቅ ጸጋ ነው እኮ። ሁሌም ሸባብ ሆነህ መኖር፣ ሁሌም በሲሓ መኖር፣ አለመታመም የሚባለው ነገር እኮ ጀነት ውስጥ ሁሌም እንደዛ ነው።
ሐዘን፣ ጭንቀት
ሐዘን የለም፣ ሁሌም ደስታ ነው። እርጅና የለም፣ ሁሌም ወጣትነት ነው። ወጣትነት እኮ የምታውቀው ስታረጅና ጉልበትህ ሲደክም ጀርባ ምናምን አይነህ ምናምን ሲል ያኔ ነው ለይተ ሸባበ ቡዐ ፈሽተረይቱ ምትለው አላ ለይተ
الشباب يعود يوما
يعود يوما فأخبره بما فعل المشيب የሚባለው ያኔ ነው። ጉልበትህ ምናምን ሲይዘህ ምናምን ጀርባህ ምናምን ወይኔ በወጣትነት ያ መሮጥ የምትችልበት ጊዜ ምንድነው? አላ ለይተ ሸባበ ቡዐ ፈሽተረይቱ፣ ምን አለ ተሽጦ በገዛው ኖሮ ወጣትነት። ያ ወጣትነት ሁሌም አለ የጀነት ውስጥ፣ አታረጅም። ሁሌም በሐያት አለ፣ ሞት የለም። ሁሌም ደስታ ነው። ክፋት፣ መከፋት የመሳሰሉ ሀም ገም ምንም ነገር የለም።
እርስ በርስ መመቃኘት ምቀኝነት፣
ምንም ነገር የለም። ሱብሃንአላህ፣
እነዚህ መጥፎ የሚባሉ ነገራቶች በሙሉ የሉም።
ምንም ነገር የለም።
ሁሌም ደስታ ነው።
ሁሌም ደስታ ነው። ብላ ነው፣ ጠጣ ነው።
ጀነት ምን በቃት ፊሃ ረሱሉላህ
ሰለላሁ ዐለይሂ ወሰለም።
ረሱል ዐለይሂ ሰላቱ ወሰላም መኖራቸው ብቻ የአላህ
እሳቸው ጋር ሱብሃንአላህ። አየህ እንደው በዱንያ አላሁ ተዓላ ያልሰጠንን እሳቸው ጋር መገናኘት ጀነት ውስጥ አላህ ይስጠን።
ሌላ ምን
ጀነት ውስጥ ከእሳቸው ጋር አላህ ያገናኘን። እሳቸው ጋር መገናኘት እኮ ትልቅ ነገር ነው።
በጣም
ሱብሃንአላህ። አላህ ይወፍቀን።
አሚን አሚን።
እንግዲህ ጀነትንም አይተዋል፣ ሌላም ብዙ ዓርሽንም አይተዋል። ዋዲህ ነው። ዓርሽ ደግሞ የጀነት ጣሪያ ነው። መላእክቶች ጠዋፍ የሚያደርጉትኝ ነው። ዛሬ አራት መላእክቶች የተሸከሙትኝ ነገ የቅያማ ዕለት ስምንት መላእክቶች የሚሸከሙትኝ ነው ዓርሽ ማለት። እንግዲህ ዛሬ አራት መላእክቶች ተሸከሙት፣ ነገ ስምንት ይሸከሙታል። መላእክቶች ጠዋፍ ያደርጉታል። ሲሰግዱም ወደሱ ተቅጣጭተው ይሰግዱበታል፣ እንደ ካዕባቸው ማለት ነው። ዋዲህ ነው አይደለም? የአላሁ ተባረከ ወተዓላ ግዙፉ ፍጥር ነው በግዝፈት እንጂ በትልቅነት ነብዩ ናቸው ትልቅ ከሁሉም።
በልቅና
በልቅና ከሳቸው የሚደርስ ነገር የለም። በልቅና ሳይሆን በግዝፈት አላሁ ተባረከ ወተዓላ ትልቅ የፈጠረው ነገር ዓርሽ ነው። ምክንያቱም ሰባቱ ሰማያት ከኩርሲይ አንጻር ሲተያዩ ሜዳ ላይ ቀለበት እንደተጣለ ነው።
እነዛ 500 ዓመት ሰምካቸው ያልናቸው እንኳን ውፍረታቸው 500 500 ያልናቸው እነሱ ተሰብስበው ኩርስይ ላይ ቢሆኑ
እንደ ቀለበት ናቸው ማለት ነው።
ሜዳ ላይ እንደተጣለ
በረሃ ላይ
አይደለም፣ ሜዳ ላይ እንደው እዚህ ቦታ ላይ እንኳን አንድ ቀለበት ብናደርግ እንዴት ነው የምታንሰው?
አንጻራዊ እንትኑን ስናየው ማለት ነው።
ግን ሜዳ ላይ ሲሆን
እንደዛ ትልቅ ነው ያለው ከሰባት ሰማያት አንጻር ያ ኩርስይ ተወስዶ ዓርሽ ላይ ቢቀመጥ ልክ እንዴት ነው አሉ? ልክ እንደ ቀለበት ነው አሉ።
ሱብሃንአላህ።
ሜዳ ላይ ማለት ነው። ለዚህ ነው እኮ አላሁ ተባረከ ወተዓላ ዓርሽን የተቆጣጠረው የነገረን ለዚህ ነው። ዓርሽ ይህ ግዙፉን ዓርሽ ከተቆጣጠረው ከዛ በስተቀር ያሉትን ደግሞ ከዛ በታች ያሉትን ሚን ባቢል አውላ ያለ ምንም ጥርጥር ተቆጣጠራቸው ለማለት ነው እንጂ አላሁ ተባረከ ወተዓላ ዓርሽ ላይ ፈላጊ ሆኖ ተቀመጠበት ማለት አይደለም። እስቲ እንሰብ ወላሂ ትንሽ ብናስተነትን ማለት ነው። አሁን እያለን ነው እኮ ከጥቂት ጊዜ በፊት ይህ ዓርሽ አራት መላኢካዎች ተሸከሙት ማለት ነው። እንደዛ እያለን ነው። አራት መላኢካ ተሸክመውታል እያለን ነው። አላህ በቁርአን ፈኢነ አላህ ገኒዩን ዐኒል ዓለሚን እያለ ከዓለማት በአጠቃላይ የተብቃቃሁኝ ጌታ ነኝ እያለ አሁን አንተ እዚህ ጠረጴዛ ላይ ትቀመጣለህ ተብሎ በዚህ ጎን በዛ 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 አራት ሰው ቢሸከመው አንዱ እኮ ቢለቀው በዚህ በኩል ምን ሊያደርግህ ነው? ልትንገዳገድ ነው ማለት በነዛ መላኢካዎች ፈላጊ ሆነ ማለት ነው።
አኪድ
ሲጀመር እንደ ንጉሶች ሆነ እንጂ አሁን እዚህ ጋር ሱብሃንአላህ፣ ሰው ነው የሚመለከው ወይስ ሰው እኮ አይደለም እያመለክን ያለ ነው። እዚህ ጋር ንጉስ ነው አልጋ ላይ ዙፋን ላይ ቁጭ ብሎ፣ ድሮ ላይ አይተን ከሆነ በቂሷም እንደደረሰን እንዲህ አልጋ ላይ ቁጭ ብሎ ዙፋን ላይ ቁጭ ብሎ እንዲህ ተሸክመውት ባሪያዎች ተሸክመውት ንጉስ ነው።
ከቦታ ቦታ የሚሄዱት
እኛ ንጉስ አይደለም እያመለክን ያለ ነው። የሁሉ ነገር ፈጣሪ የሆነው፣ የአርሽ ፈጣሪ የሆነው አርሽ ላይ በመሆኑ እኮ ልቅና አይገኝም።
ሱብሃንአላህ አይገኝም።
ይሄማ ከሆነ እኮ ልቅናን ያገኘው በአርሽ ነው ሊባል ነው።
ትክክል።
አላሁ ተዓላ እኮ ሁሉን ከመፍጠሩ በፊት ይሄ ነው
ልቅናን ያስገኘለት አርሽ ነው ሊባል
አርሽ ነው ሊባል ነው። አንዳንዱ ሱብሃንአላህ፣ አንዳንዱ እኔ ምን አይነት አስተሳሰብ እንዳላቸው አላውቅም። ለዛውም ቁርአን ላይ ያለንትናቸው ይገቡና የሚዳክሩ የጥንት የነ አንይን የነ አብሬትን የነ ቃጥባሬን የነ ዳንይን መንገድ ይስታሉ። ምን በራሳቸው በቃ እኛ ዘመናዊ ነን፣ አረበኛ ተማርን እንተሃ ይገባበታል በራሱ። ከዛ ምን ይላል? አርረህማኑ ዐለል ዐርሽ እስተዋ። ከዚያ በኋላ እንዴት ይሄንን ይሄ አሻሚ የሆነ የቁርአን አያ ነው። ይሄንን ተእዊል ይደረጋል። ያን ምንን ወሁወ መዐኩም አይነማ ኩንቱም የሚለውን ተእዊል እንደተደረገው ሁላ ይሄም ተእዊል ይደረጋል ስትለው፣ አይ ይሄንኛውን ተእዊል ያደረግነው በታች ሆነ ማለት ትንሽ የአላህን ክብር መዳፈር ነው። በላይ መሆን ግን ለአላህ ክብር መስጠት ነው። አዑዙ ቢላህ፣ በፍጡር ነው እንደ የአላህ ክብርን የሚያገኘው?
በጭራሽ።
በላይ በመሆን ሲጀምር ክብር መች ማን ነው በላይ መሆን ክብርን ያመለክታል ያለው ማን ነው?
በጭራሽ።
ነብዩ ሙሐመድ ያሉት የት ነው? ዓለይሂ ሰላቱ ወሰላም መዲና አይደለው እንዴ ተቀብረው ያሉት? ነገር ግን
ተወልደውም ያደጉትም እዚሁ መሬት ላይ ምድር ላይ ነበሩ።
እዚሁ መሬት ላይ
መካ
ነገር ግን አሽረፉ ኸልቂላህ ናቸው።
ከመላይካዎች ይበልጣሉ።
መላይካዎች ላይ ናቸው።
ሰማይ ላይ ናቸው።
ስለዚህ ሱብሃንአላህ አቂዳችንን ልንጠብቀው ይገባል። አንስታችሁታልና እንደው አላህን እንደ ሸክም መቁጠር መላይካ ናቸውና አራት መላይካዎች አሁን ተሸክመውታል። ይሄ ማለት እኮ አላሁ ተዓላ ሸክም ነው ለመላይካዎች ሸክም ሆኖባቸዋል እያሉ ነው። አዑዙ ቢላህ። ይሄ
በነገራችን ላይ እዚህም ጋር አንድ የምናየው ነገር ምን አለ? እዚህ ላይ የምንረዳው ነገር ምን አለ? ተጨማሪ ካላችሁት አሁን አርሽ ላይ ነው ያለ ወይ ተቀምጧል ወይ ተደላድሏል ወይ ከፍ ብሏል የፈለገውን ቃል ቢል ሰውየው ከዓርሽ በላይ ነው ያለ ብሎ በሚናገርበት ሰዓት ቶሎ ብሎ የሚመጣብን ነገር ምን አለ? በአእምሯችን የምንስለው ነገር አለ፣ ቅርጽ ይመጣብናል። አሁን አንቱ ደግሞ ስትነግሩን ነቢያችን ዓለይሂ ሰላቱ ወሰላም ጀነት ገብተው ጀነትን አይተዋል ብለናል። ሐታ ይህንን ስንነጋገር ቅድም የጠቀሳችሁት ሐዲስ አልቁድሲ ያለ ነቢያችን ዓለይሂ ሰላቱ ወሰላም አላሁ ተዓላ ብሎኛል ብለው የተናገሩት ጀነት ውስጥ ኒዕማ አለ አሉ ነቢዩ ዓለይሂ ሰላቱ ወሰላም አይደል? የማንም ዓይን ያላያት፣ የማንም ጆሮ ያልሰማት፣ የማንም ቀልብ ላይ ውል ብላ ማታውቃለች። ያችን ጀነት ፍጡር ነች እኮ አለች፣ ያኒ አካል ነች፣ ተፈጥራለች፣ አሁን ያለች ነገር ነች።
አካል ነች፣
ለሷሊሖች የተዘጋጀች ነች። ሷሊሖች በአኺራ ጀነት ሲገቡ ያገኟታል። ግን አሁን የፈለገ አንድ ሰው ቢል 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 ልሳላት ብሎ የፈለገውን ያክል ቢጥር ሊሳል አይችልም።
ሲጀመር
ፍጡር ናት እኮ
በቀልብ ላይ ውል አትልም
ተብለናል። ታዲያ አላሁ ተዓላ የሁሉ ነገር ፈጣሪ ሆኖ ላ ቱድሪኩሁ ልአብሳር የሰዎች አስተሳሰብ የሰዎች እይታ ሊደርሱበት አይችሉም አላሁ ተዓላ። ታዲያ የሁሉ ነገር ፈጣሪ የሆነውን ጌታ እንዴት ነው የሰው ልጅ አእምሮ ሊስለው የሚችለው? ረቢከል ሙንተሃ። ነዓም።
ኡበይ ብኑ ከዕብ እኮ ምንድን ነው ያሉት?
ረዲየላሁ ዐንሁ
إليه ينتهي فكر من تفكر لا فكرة في الرب ነው እኮ በሐዲስም የመጣ በአላሁ ተዓላ መመራመር አይቻልም። ስለዚህ
ይህም ሁሉ ያመለክተናል ማለት ነው አላሁ ተዓላ በቦታም በአቅጣጫም እንደማይገለጽ።
ይሄ አርሽ ላይ መውጣትም ይሁን አርሽ በጀነትም መግባት የምን ባህሪ ነው?
የኛ የፍጡራኖች ባህሪ ነው።
መላኢካዎች ናቸው ያሉት ተባለ እኮ እንግዲህ።
አሁን እንግዲህ ወደ ርዕሳችን ደግሞ ስንመለስ እዛው ነቢያችን ዓለይሂ ሰላቱ ወሰላም ጀነት ውስጥ ገብተው ሑረል ዐይኖችን አይተዋል። እነዚህ ሑረል ዐይኖችንም አናግረዋቸው ነበር፣ ሰላምታ አቅርበውላቸው ነበር። ያው ሰላምታ ሲባል በእጅ ማለት አይደለም፣ በአፍ ነበረ እና እነዚህ ሑረል ዐይኖችም ነግረዋቸዋል ለነቢያችን ዓለይሂ ሰላቱ ወሰላም ለሙእሚኖች የተዘጋጀን የሆነን ሚስቶች ነን ብለው ነግረዋቸው ነበር። የውበታቸው የተነሳ ራሱ እነዚህ ሑረል ዐይኖች ይህ የቅልጥማቸው ሙኽ የምንለው ወይም ደግሞ መቅኔ የምንለው ከቆዳቸው ጥራት የተነሳ ይታያል። ይህንን ሁሉ ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። እንግዲህ ይህንን ግን እዚህ ላይ ስናስበው እንደ ዱንያው ሙኽ ያስጠላል ማለት አይደለም። በጣም በሚያምር ውበት ነው የሚታየው። ውበትን ለመግለጽና የቆዳቸውን ጥራትንም ለመግለጽ ነው ይህንን ያሉት። በጣም በሚያምር አይነት መልኩ ያሉ ሴቶች ናቸው ለሙእሚኖች የተዘጋጁ። ይህንንም ነቢዩ ዓለይሂ ሰላቱ ወሰላም አይተዋል። ከዚህም ሌላ እንግዲህ በጣም ብዙ ነገራቶችን አይተዋል።
እስኪ ጀሀነምን ለራሱ እኮ አይተዋል። ነገር ግን እዚህ ጋር ሱብሃንአላህ ረሱል ደኸልቱል ጀና ነው ያሉት፣ ጀነትን ገባሁኝ ነው ያሉት። ነገር ግን ስለ ጀሀነም ረአይቱ አይዋ ረአይቱ አክሰር አህሊ ናሪ አኒሳ ብለው ነው ያዩት። ያኔ ጀሀነም በሚያዩ ጊዜ ብዙዎቹ የጀሀነም ሰዎች ምን ሆነው አየኋቸው? ብዙዎቹ ሴቶች ሆነው አየኋቸው። እንደምናውቀው ሴቶች ይበዛሉ። ሀታ ካፊሮች እንዴት እንደሚሆኑ በአሁን ሀታ በዘመናችን ብናይ ሸሪዓን ምን ያህል እንደሚጥሱ ብዙ ሰዎች እና በዚሁ አጋጣሚ እህቶቻችንንም አደራ የምለው ነገር ምንድነው፣ መጥፎ ሰዎችን አይደለም መከተል ያለብን። እንዲሁ ዘመናዊነት እየመሰለን ዝም ብለን አውሮፓ እየዘለን እየሄደን ዝም ብለን የነሱን እንከተላለን መጥፎ ተግባራቸውን ብለን እንትን ማለት የለብንም። ከነሱ መሆን የለብንም።
ደግሞ መቀደም የለም፣
መቀደም የለም። ይሄማ እንስሳ እኮ በጎችና ፍየሎች እኮ በዛማ ዶሮ ነው ማለት ነው የቀደሙን እኮ እርቃን በመሄድ ዘመናዊነት
ወይንም አውራን ገላልጦ በመሄድ ዘመናዊነት ተሆነ በዘመናዊነት ስለተቀደመ
ዘመናዊነት ፍየል
እንስሳቶች ስለቀደሙ
መተው ይሻላል።
አይ እንስሳ ጋር ደግሞ አንፎካከር። ያው እኛ እንደ አቂል ነንና እናስባለንና እንደዛ ብንራመድ የተሻለ ነው። ስለዚህ ጀሀነምን አየኋት ነው ያሉት እንጂ ደኸልቱ ናር አላሉ። ጀሀነም ገብቼ አየኋት ሳይሆን ያሉት በርቀት ነው ያዩት። ጀነትን ግን ገብተው ነው ያዩት።
ኻዚን ጀሀነምንስ ማሊክንስ ያዩት? ሱብሃንአላህ የጀሀነም ኻዚን ማሊክንም አየሁትኝ አሉ። ማሊክ ለነቢያችን ዓለይሂ ሰላቱ ወሰላም ፈገግ እንኳን አላለላቸው፣ አልሳቀላቸው። ጅብሪልን ጠየቋቸው ረሱላችን ዓለይሂ ሰላቱ ወሰላም፣ ጅብሪል ማን ነው ይህ አሉትኝ። ይሄ ማሊክ ነው ኻዚኑ ናር ነው አሏቸው። ለማንም ስቆም ፈገግ ብሎም አያውቅም ቢል ኖሮ ላንተ ይልልህ ነበር ሙሐመድ አሏቸው ዓለይሂ ሰላቱ ወሰላም። ዋዲሕ ነው አይደለም?
ግን ፈገግ አለማለታቸው ግን ይጠሏቸዋል የሚለውን አያስይዝም።
ሁኔታቸው ነው እኮ
ይሄ ነው በቃ ኺልቃቸው ነው።
ኺልቃቸውን ሲነግረን ጊላዙን ሽዳድ ጊላዙን ሽዳዱን ማለት ጊላዝ ማለት አይ ላ የርሐሙነ አልካፊራ ረሕመት የላቸውም፣
አያዝኑም፣ ለአመፀኞች እዝነት የለም።
አያዝኑም እነሱን ለመቅጣት ነው አላሁ ተባረከ ወተዓላ የፈጠራቸው። ወዚፋቸው ያደረገው ይህንን ነው አላሁ ተባረከ ወተዓላ። ሺዳዶች ናቸው፣ ጠንካራዎች ናቸው። እና በዚህ የተነሳ ነው
ያለበት ምድብ ይሄ ነው በቃ አፈጣጠሩ
ምድባቸው ይሄ ላይ ነው እንጂ ነብዩን ጠልተው ወይንም ለሳቸው ጥሩ እንትን
አይደለም። መላኢካ ሐታ እኛ እንኳን በጣም ነው የምንሰፈሰፍላቸው የምንወዳቸው።
ቢአቢ አንተ ወኡሚ ያ ረሱላላህ።
ሰለላሁ
ነዓም በሚገባ ማለት ነው።
እና ሱብሃንአላህ የኢስራ የሚዕራጅ ጉዞ አጃይብ ነው። ብዙ ነገር ታይቷል። ሐታ ምን ሰምተው ነበር? ያው ሚዕራጃቸው ጉዟቸው እስከምን ነበር ይላሉ። ሲድረቱል ሙንተሃን አልፈው ለውሐል መሕፉዝ ላይ የሚጻፍበት ቀለም ሲጻፍ የሚሰማው ድምጽ አለ። ኢላ ሶሪፈል አቅላም ነው የደረሰው።
መላኢካዎች ከለውሐል ቀለም
ከለውሐል መሕፉዝ የሚጽፉበት ነቅል የሚያረጉበት ከዛ ላይ ሲጽፉ የሚሰማ ድምጽ አለ። እዛ የሚሰማበት ድምጽ ድረስ ነው ጉዟቸው የነበረው። ሐታ እዛ ለራሱ ግን ያለፍነው ግን ነገር ሁላ አለ እና ሲድረቱል ሙንተሃ ላይ ለራሱ እኮ ጅብሪልን በትክክለኛ ሱራቸው አይተዋቸው ነበር። ጉዞ ሲያረጉ አብረው በትክክለኛ ሱራቸው አልነበረም። ወይንም በትክክለኛ ሱራቸው ያዩአቸው የት ላይ ነው? ሲድረቱል ሙንተሃ። ولقد رآه
ደግሞ መካ ላይ
አይዋ መጀመሪያ ላይ አጅያድ ላይ አይተዋቸው ነበር። ይሄ ለሁለተኛ ጊዜ ነው።
ላኪን ልዩነቱ ምን ነበር? አጅያድ ላይ እሳቸውን በዛ አይነት መልኩ በትክክለኛ ኺልቃቸው 600 ክንፋቸውን ከፍተው ሲያዩአቸው ራሳቸውን ስተው ነበረ። በዚህኛው ላይ ግን
ቁዋውን ሰጣቸው፣ አዎ።
ሕክማና ኢማን ስለተሞሉ።
ስለዚህ ይህንንም አጃኢብና አስደንጋጭ የሆኑ መሽሀዶችንም እንዲቋቋሙ እንዲችሉ አላሁ ተዓላ አድርጓቸው ነበረና ለሁለተኛ ጊዜ በዛ መልኩ ያዩአቸው ሰይዱና ጅብሪልን ነው ዓለይሂ ሰላም እንጂ አላሁ ተዓላን በእንደዛ አዩ ማለት አይደለም። አላሁ ተዓላን በልባቸው አይተዋል። እንዳውም እዚህ ቦታ ላይ በሐዲስ የመጣውን ለማስታወስ ያክል አልኢማም ሙስሊም በዘገቡት ሐዲስ عن الشعبي عن مسروق ይላል قال ምን ይላሉ ሐዲሱ ላይ كنت متكئا عند عائشة رضي الله عنها ዓኢሻ ዘንድ እንዲህ ሙተኪ ነበርኩኝ ተደግፌ
እሷ ባለችበት ቦታ ማለት ነው።
ገደፍ ብዬ ነበረና فقالت ምን አለችኝ ይላሉ يا أبا عائشة የዓኢሻ አባት ሆይ ثلاث من تكلم بواحدة منهن فقد أعظم على الله الفرية فقلت ما هن እነዚህ ሶስት ነገራቶች ከሶስቱ አንዱን ያለ فقد أعظم على الله الفرية አለችኝ ዓኢሻ። እንደው በአላህ ትልቅ ቅጥፈት ቀጥፈዋል፣ ውሸት ነው ይሄ ትክክል አይደለም አለችኝ። فقلت እሳቸውም የዒልም ጉጉት ስላላቸው ምንድነው እነዚህ ሶስቱ ብዬ ስጠይቃትኝ قالت መጀመሪያ ላይ ምን አለች? من زعم أن محمدا صلى الله عليه وسلم رأى ربه فقد أعظم على الله الفرية አለችኝ። ሙሐመድ ጌታውን አይቷል ብሎ ያለ فقد أعظم على الله الفرية አለችኝ። قال ምን ይላሉ? كنت متكئا ገደፍ ብዬ ነበረና فجلست فقلت ተቀመጥኩኝና አልኳትኝ يا أم المؤمنين የሙእሚኖች እናት ሆይ፣ መጣራቱ በአዳብ ነው። يا أم المؤمنين የሙእሚኖች እናት ሆይ أنظريني ولا تعجليني፣ እስቲ ትንሽ ጠብቅኝ፣ እስቲ ምንድን ነው በይልኝ እስቲ እንዴት ነው ይሄ ነገር እንዴ እንዳንቸኩል ቆይ እስቲ ቆይ እስቲ።
ትንሽ ረጋ
ألم يقل الله عز وجل አላሁ ተዓላ በቁርአን አላለምን ብዬ ጠየኳትኝ። ولقد رآه بالأفق المبين አላለም? ولقد رآه نزلة أخرى አላለምን ብዬ ጠየኳትኝ። ሁለቱን አያ አጣቅሼ ስሰጣትኝ فقالت ምን አለች ይላሉ ዓኢሻ أنا أول هذه الأمة የዚህ ኡማ የመጀመሪያዋ ሰው እኔ ነኝ። سأل عن ذلك رسول الله صلى الله عليه وسلم ረሱልላህን عليه الصلاة والسلام ከዚህ ኡማ የመጀመሪያ የጠየቅኩትኝ ስለዚህ እኔ ነኝ የአላሁ ተዓላን መልእክተኛ። فقال ምን አሏትኝ ነቢዩ عليه الصلاة والسلام إنما هو جبريل إنما هو ያየሁትኝ ማንን ነው? ጅብሪልን ነው ነቢዩ አሉ። لم أره على صورته التي خلق عليها غير هاتين المرتين ከነዚህ ሁለቱ ጊዜያት ውጭ አላህ በፈጠረበት መልኩ በዛ በትልቅ ግዝፈቱ ከነዛ ሁላ ክንፎች ጋር ከነዚህ ሁለቱ ጊዜዎች ውጭ አላየሁትኝም ነው ያሉትኝ።
إذن ولقد رآه نزلة أخرى عند سدرة المنتهى የሚለው
እሱም ولقد رآه بالأفق المبين የሚለውንም ዓኢሻ ነቢዩን እኔ ጠይቄያለሁኝ ለመጀመሪያ ጊዜ።
ስለዚህ እኒህ የቁርአን አያዎች በዚህ የሚያመላክቱት የሚፈሰሩ በጅብሪል ነው።
በጅብሪል ነው።
እንጂ በአላህ በሚለው አይደለም።
አዎ፣ ይሄንን ደግሞ ማን ነው የፈሰረው? ማን ነው ያለው?
ነቢያችን ዓለይሂ ሰላቱ ወሰላም።
ረሱላችን ዓለይሂ ሰላቱ ወሰላም። የረሱል ተፍሲር ደግሞ ይቀደማል እዚህ ጋር አዩ ሐታ የዓለም ዑለማ ቢኖርም እዚህ ጋር በአላህ ቢፈስር ነገር ግን እዚህ ጋር አልደረሳቸውም ብለን እንይዛለን እንጂ ይሄ ደግሞ ሐዲሱ ሰሒህ ነው የጠቀሳችሁት፣ ሙስሊም ናቸው የዘገቡት እና አይሻ አስተላልፈውልናል ተፍሲሩን።
በሚገባ እሳቸው ናቸው ያሉት።
ስለዚህ ቁርአን ደግሞ የሚፈሰረው ያኒ መጀመሪያ ተቀባይነት ያለው የማን ተፍሲር ነው? ረሱላችን ዓለይሂ ሰላቱ ወሰላም የተረጎሙት ትርጓሜ ነው። ስለዚህ እኔ የቁርአን አንቀጾችን በጅብሪል እንተረጉማለን። አማ አላህን ስለማየት በልባቸው፣ ምክንያቱም እቺ የዱንያ አይን አላሁ ተዓላን
ጠፊ የሆነችው አይን።
አይዋ፣ ምክንያቱም ለሰይዱና ሙሳ ለራሱ ለም ተራኒ ነው ያላቸው። ያኔ በዚህ በዱንያ አይን አልታይም፣ በዚህ አታየኝም ነው ያላቸው አይደል እንዴ? ነገር ግን በልባቸው አይተዋል። ማንን? አላህን፣ መጠን ያልሆነውን፣ አካል ያልሆነውን፣ ሰውን፣ እንስሳን፣ ብርሃን፣ ጨለማን የማይመስለውን፣ ፍጡርን የማይመስለውን፣ ቦታ ላይ የማይሰፍረውን፣ አቅጣጫ የማያስፈልገውን ፈጣሪን በልቦናቸው አይተዋል። እዚህ ላይ በልቦናቸው አይተዋል አላዩም የሚለው ላይ የሰሓበቶች ኺላፍ አለ። ሐታ ሰሓበቶች ላይ እና አይሻን ይመስል አይተዋል አላዩም ብለዋል እና አይሻ። ነገር ግን ሌሎች ሰሓበቶች ደግሞ እንደነ ኢብኑ አባስ ያሉ ደግሞ አይተዋል። ነገር ግን ያዩት በአይናቸው እንዳልሆነ ሁሉም ተስማምተዋል።
ሁሉም ይስማማሉ። አኪድ።
በምናቸው? በልቦናቸው። እዚህ ጋር ኺላፉ እንዳለ ሆኖ ነገር ግን እኒህ የቁርአን አያዎች የሚፈሰሩት ግን በምንድን ነው? በጅብሪል ነው። ለምን? የረሱል ተፍሲር መጥቷል። ያንን ከሌላ ይዘው ይሆናል እንጂ ቁርአን አያው የሚፈሰረው ከዚህ ነው።
ናም፣ እንግዲህ ያው ነቢያችን ዓለይሂ ሰላቱ ወሰላም ሚዕራጅ ላይ እንደዚህ አይነት ነገራቶችን አይተዋል። በተጨማሪም የአላሁ ተዓላ ድምጽ ፊደል ቋንቋ ያልሆነውንም ከላሙን ሰምተዋል። ልክ ነቢዩላህ ሙሳ ዓለይሂ ሰላም ጦሩ ሰይና ላይ እንደሰሙት ማለት ነው። እና ሌሎችም በጣም ብዙ ነገራቶች ያዩዋቸው ነገራቶች አሉ። ላኪን ሰዓታችን ይገድበናል።
ሚዕራጃቸው ላይ አንዳንድ የሚወሩ አሳስ የሌላቸው፣ መሰረት የሌላቸው፣ ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም ብቸኝነት ተሰምቷቸው የአቡበከርን ድምፅ ሰምተው ነበረ። አዛ ለም የሲሕ፣ የለም ይሄ ቀደም እንዳልነው ጅብሪል አንተ እለፍ።
አላህ አናግሯቸው ነበር ምናምን በአቡበከር ድምፅ
አዎ፣ ይሄ ሁላ በአቡበከር ድምፅ አዑዙ ቢላህ፣ ይሄ የሌለ ነው። ሌላው ደግሞ አንዳንዱ የሚለው ሚማ ላ አስለ ለሁ ኸጠእ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሚዕራጅ ሲያደርጉ ወደ ሰማይ ሲወጡ ምን አሉ? አሰላሙ ዐለላህ አሉ። ፈቃለ ላሁ ወዐለይከ ሰላም አዩሃ ነቢዩ ሃዛ ከዚቡን ወረሱሉ ማ ቃለሁ አላሉም ይህንን። ስለዚህ እነዚህ ነገራቶች ላይ ጥንቃቄ አድርገን ሸሪዓ ላይ ተቀባይነት ያለው ነው ወይንስ የለው? ለምን አንዳንድ ኪታቦች አሉ ስለ ኢስራ ስለ ሚዕራጅ የተጻፉ ኪታብ። ለምሳሌ አሁን ኪታብ አልሚዕራጅ የሚል የእብኑ ዓባስ ኪታብ አይደለም።
ወደ እሳቸው ኢንቲሳብ ተደርጎ
ኢንቲሳብ ተደረገባቸው እንጂ የእሳቸው ተባለ እንጂ አይደለም። አንዳንዱ ዝም ብሎ ይጽፍና
ወደ ፈለገው ያስጠጋዋል።
ወደ ፈለገው አስጠግቶት ኪታብ
ሐታ አንዳንድ የሁዶችም እኮ እንዲህ ያደርጋሉ።
ያደርጋሉ።
መጽሐፍ ያትሙና ታዋቂ ወደ ሆነው ዓሊም
ዓሊም ያስጠጉታል ማለት ነው። ስለዚህ በዚህ እንጠንቀቅና ለዲናችን ቦታ እንስጥ።
ያው እንግዲህ ስለ ሚዕራጅ በጣም ብዙ ነገራቶችን ማውሳት እንችላለን። ይሄ ሰዓቱ ባይገድበን ኖሮ በጣም ብዙ ነገራቶችን በዝርዝር ማውራት የምንችልበት ትልቅ ርዕስ ነው። ላኪን ያው ይህን ያክል ካወራን ለዛሬ ይብቃንና የነቢያችንንም ዓለይሂ ሰላቱ ወሰላምን በረካም አላሁ ተዓላ ይወፍቀን። እንግዲህ ሻዕባንንም ረመዳንንም እንግዲህ በሰላም ደርሰን ጾማቸው ተቀባይነት አግኝቶ ጀነት ያለምንም ቅጣት ከሚገቡት አላሁ ተዓላ ያደርገን። አላሁ ተዓላ እንግዲህ በሰማነው ተጠቃሚዎች ያደርገን። ተመልካቾቻችንም በዚህ ውይይታችን በጣም ብዙ ፋኢዳዎችን እንዳገኙ ተስፋችን ነው። ኢንሻአላሁ ተዓላ በቀጣይ ሳምንት ደግሞ በአዲስ ርዕስ ኢንሻአላሁ ተዓላ የምንገናኝ ነው የሚሆነው። አላሁ ተዓላ ስራቸውን ከተቀበላቸው ያድርገን። በቀጣይ ሳምንት እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።